ሰላም ጤና ይስጥልኝ። እንደምናችሁ፣ ደህና ናችሁ ወይ በያላችሁበት? ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። ዛሬ የምሰራላችሁ steak ነው። እንግዲህ steak ሁላችሁም እንደፈለጋችሁ ነው የምትሰሩት። ያው እኔም በራሴ style ነው የማሳያችሁ። እና እዚህ ጋር የ steak ስጋ አለኝ። ያው የ steak ስጋ የተለያየ ነው። እንደዚህ thick ነገርም አለ፣ አጥንት ያለውም አለ። ግን እኔ እሱን ልገዛ ነበር፣ አጥንት ያለው ነው የምወደው። ግን ጮማ ስለሆነብኝ እሱን አልገዛሁትም። በቃ ይሄንን ገዝቻለሁኝ። ብዙም ነገር አልጨምርበትም፣ አሳያችኋለሁ ምን እንደምጨምርበት። አሁን እዚህ ጋር ሽንኩርት ልጬ አዘጋጅቻለሁኝ። ሽንኩርቱን እከትፍና ላዩ ላይ ትንሽ ለአንድ 10 ደቂቃ marinate መደረግ አለበት። ሁሉም ነገር እንትን እንዲል ማለት ነው። እንደዚህ አድርጌ እንደዚህ አድርግና ትንሽ black pepper እና ጨው እዚህ ጋር ፈጭቼ እንደ ወፈር ወፈር ያለ አዘጋጅቻለሁኝ እና እሱን እነሰንሳለሁኝ እና ትንሽ ዘይት አረግበታለሁ። ያው በዘይትም ስለምጠብሰው ብዙም አላበዛም። እንደዚህ አረግና ደብለቅ ደብለቅ፣ ያው በእጃችሁ ደብለቅ ደብለቅ ታረጉታላችሁ፣ ምንም ችግር የለም። ከዛ እንደገና እዚህ ላይ ትንሽ black pepper እና ጨውን አረግና ትንሽ ደግሞ ትንሽ ዘይት እዚህ ላይ አደርጋለሁኝ። እና ሽንኩርቱም ላይ እንደዛው ትንሽ ዘይት አረጋለሁ። ብዙም አያስቸግርም። ያው እናንተ እንደምትፈልጉት ግን በእንደዚህ style ብትሰሩት በጣም ቆንጆ ነው። ነስንሳችሁ እንደዚህ ካዘጋጃችሁ በኋላ ለአንድ 10 ደቂቃ ፍሪጃችሁ ውስጥ ከድናችሁ ማስቀመጥ ነው ማለት ነው። እኔ ግን ይሄን ላሳያችሁ ነው እንጂ አዘጋጅቻለሁኝ። አዘጋጅቼ መጥቻለሁ። እዚህ ጋር የተዘጋጀ አለኝ። እኔ አንድ 15 ደቂቃ እንትን ብየዋለሁ። እዚህ ጋር ተዘጋጅቷል። መጥበሻዬ እዚህ ጋር አለ። መጥበሻዬን አግልና ትንሽ ዘይት መጥበሻዬ ላይ ጨምራለሁኝ። ብዙም አልጨምርም፣ ትንሽ ቅቤ ስለምጨምርበት ማለት ነው። እና ትንሽ አግልና ጠብቃለሁ ማለት ነው እስኪግልልኝ ድረስ። ዘይት ያነሰው ይመስላል። እንዴት ናችሁ? ደህና ናችሁ ወይ? እናንተ ጾም ከተፈታ በኋላ እኮ ድምጻችሁን አጠፋችሁ። ያችን ስጋ እየበላላችሁ እኔም ይኸውላችሁ አፌም አላረፈ። እሱን ስበላ ይኸው ትንሽ ጨመር አድርጌላችኋለሁ። እንግዲህ ቻል አድርጉት እና አሁን እዚህ ጋር እጨምራለሁ ማለት ነው። እንትኑን ስጋውን እጨምራለሁ። ሽንኩርቱንም ዝም ብዬ በጎን በጎን አደርገዋለሁ ማለት ነው። አሁን እሱ እስከሚበስልልኝ ድረስ እዚች ጋር ሰላጣ አዘጋጅቻለሁኝ። ያው ማዘጋጀት ሳይሆን ይሄ mix ኡን ሰላጣ ገዝቻለሁ እና እዚህ ጋር አሁን ቢላዬን እቀይርና ቲማቲም ምናምን እንከትፋለሁ ማለት ነው። ቲማቲሞቼን አዘጋጅቻለሁ እዚህ ጋር። በፈለጋችሁት ነገር መብላት ትችላላችሁ። I don't know በምን መብላት እንደምትፈልጉ። እንግዲህ እኔ በሰላጣና በዳቦ በጣም ቆንጆ ነው። ከለሩ በጣም ደስ ይላል። ሰላጣ ምን ጊዜም ስጋ ስትበሉ ሰላጣ አድርጉ እላችኋለሁ አይደለ? ትንሽ የሆነ ነገር አጠገቡ ያስፈልጋል መቼም ስጋ ስጋ ብለን እንዳንሞት። በጣም simple ነው። ሽንኩርት አልጨምርም። ለምን? ስጋው ላይ ስለጨመርኩኝ ብዙም አያስፈልገንም። ትንሽ ዝም ብዬ አንዲት ቃሪያ ጨምራለሁ። ያው steak ኡን ቶሎ ስለሚደርስ ገልበጥ ገልበጥ አድርጎ ወይ በጣም የበሰለ የምትወዱ ካላችሁ በደንብ አድርጋችሁ አገላብጣችሁ በሰል አድርጎ፣ አንዳንዱ ደግሞ የማይወድ አለ። እዚህ ጋር ትንሽ ዘይት አደርጋለሁ። ያው olive oil ነው። ዘይቱ ደስ ይላል። የገዛሁት። አሁን እዚህ ጋር black pepper እና ጨው አለኝ የተዘጋጀ ማለት ነው። እሷን ነስነስ ታረጉና እዚች ጋር ደግሞ አንድ ሎሚ አለኝ። ያው ከዚህ በፊት እንዳሳየዋችሁ በሹካ ፍሬውን አውጥታችሁ ነካ አድርጋችሁ መጨመር ነው ማለት ነው። እየበሰለ እያለ ትንሽ ቅቤ ጨምራለሁ። ቅቤ ጨምርበታለሁ፣ ጠረጴዛ ቅቤ ማለት ነው። ቆንጆ ነው የሚሆነው ጣዕሙ። እዚች ጋር ደግሞ ትንሽ ነጭ ሽንኩርት አለኝ። ደስ ይላል በሽንኩርቱ ሲሆን ይጣፍጣል። በቅቤውና ዘይቱም አንድ ላይ ሲሆን በጣም ቆንጆ ነው። ነጭ ሽንኩርት አንድ ሁለት ፍሬ ጨምሬያለሁ። እንዴት ናችሁ ሙስሊም እህቶቻችንና ወንድሞቻችን? እንግዲህ በርቱ ላለው እናንተም እሁድ ወይ ሰኞ ነው የሚፈታው ጾማችሁ። በርቱ፣ ትንሽ ቀን የቀራችሁ። እንግዲህ እኛ ጨርሰናል። አይዟችሁ፣ ትንሽ ከባድ ነው የእናንተ ከኛ ማለት ነው። ቀኑ ሙሉ ሳትበሉ ስለምትውሉ በጣም ከባድ ነው። እንግዲህ አይዟችሁ፣ በርቱ። እዚህ ጋር ሰላጣውን አደባልቃለሁ። እንዴት ከለሩ እንደሚያምር ይኸውት። በጣም ነው ደስ የሚለው። Mix ኡን ነው የገዛሁት። ሁሉ ነገር አለው። በጣም ደስ ይላል። በጣም ስስም ስለሆነ ስጋው ብዙም አያስፈልገውም። ግን ያው እናንተ እንዴት ነው የምትሰሩት? እስቲ comment ላይ ጻፉልኝ የተሻለ አሰራር ካላችሁ። እኔ ግን እንደዚህ ነው የምወደው። በጣም ደስ ይላል። ሽንኩርቱ ራሱ በጣም ነው ደስ የሚለው አብሮ ሲበላ። በዛ ላይ በትንሽ hot sauce ጎኑ አድርጋችሁ ከፈለጋችሁም ትንሽ አዋዜም ካላችሁ፣ ካልፈለጋችሁም ብቻውን መብላት ነው። ምንም ችግር የለም። ይሄ በጣም እየበሰለ ነው። ትንሽ ሽንኩርቱ ከለሩን ይቀይር ብዬ ነው እንጂ ስጋው በስሏል። ሽንኩርቱም በጣም መብሰል የለበትም። እንዴት እንደሚያምር አያችሁ ከለሩ። አንዳንድ ሰው በጣም ሳይበስል ነው የሚወደው። እኔ ግን ትንሽ ገባ ሲለው ነው የምወደው። እዚህ ጋር እንግዲህ አቀራርቤያለሁ ሁሉንም። ሰላጣው እንዴት እንደሚያምር እዩ። እዚህ ጋር ትንሽ ዳቦ ቆራርሼ አቅርቤያለሁ። እዚህ ጋር ትንሽ wine አለችኝ። ደስ ይላል steak በ wine አይደለም። አንዳንድ የሬስቶራንት ምናምን ወጥታችሁ አዛችሁ አታውቁም? እና በጣም ነው ደስ የሚለው። ግን እንደ ፍላጎታችሁ ነው። የማትጠጡም ካላችሁ ሙስሊም ወገኖቻችን እናንተን አይመለከትም። የማትጠጡም ካላችሁ መጠጣት የለባችሁም። እኔ እንዲሁም ነው ለ presentation ኑ ብዬ ነው ያቀረብኩት ማለት ነው። ግዴታ አይደለም ማለት ነው። አሁን በቃ አወጣዋለሁ። ብዙም አያስፈልገውም። ያው እየበሰለ ነው እንዳያችሁ። ይበቃዋል። እዘጋዋለሁ። አሁን እዚህ ጋር አወጣዋለሁ ማለት ነው። ሽታው ራሱ እንዴት ደስ እንደሚል ሽንኩርቱ፣ ነጭ ሽንኩርቱ በጣም ደስ ይላል። ደግሞ ቅቤም ስለተጨመረበት በጣም ደስ ይላል። እንደዚህ አድርጋችሁ ሰርታችሁ መብላት ነው ማለት ነው። ትንሽ መልኩም እንዲታይ እዚህ ጋር ቆንጠር ደረግ አረጋትና አቀርበዋለሁ ማለት ነው። ከፈለጋችሁ ስጋውን ላይ አንስታችሁ እንደዚህም ቢሆን ቆንጆ ነው። ግን የ steak የተለያየ አይነት ነው ያለው እንዳልኳችሁ፣ አጥንት ያለውም አለ። ቅባት ስለሆነብኝ ነው የተውኩት። ወፈር ያለም አለን። የፈለጋችሁትን አይነት steak መግዛት ትችላላችሁ ማለት ነው። የተቆራረጡም አሉ። ገዝታችሁ ሰርታችሁ ብሉ። እንግዲህ የዛሬውን ቪዲዮዬን በዚህ ጨርሻለሁኝ እና ቪዲዮን ከወደዳችሁት like አርጉ፣ share አርጉልኝ። Please ደግሞ subscribe ያላረጋችሁ subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ።